አብርሽና ሩታ ስለሚባሉ ልጆች ታውቃቸዋለህ ብዬ አስባለሁ። ያው አንተ YouTuber ም ስለሆንክ ነው። በሩታ የተፈጸመብኝን በደል ለህዝብ እንድታደርስልኝ ነው። እናቴ አሁን በእሷ ምክንያት በጣም ታማለች። ለምን አሁን ላይ ያለሁበት ነገር ጥሩ ስላልል አይደለም፣ ታፍኜ ነው ያለሁትና ሄዳለች ማለት ነውና በጣም እኔ እንጃ በቃ አሁን ለማውራት ራሱ እየከበደኝ ነው ማውራው። እሷ የሰራችኝ ጉድ ዛሬ እኔ እዚህ ላይ ራሴን እስከ ማጥፋት እንዲወስን እና ብቻ አንተ በተቻለ መጠን ለህዝብ አስተላልፍልኝ በቃ።
እሺ በቃ ችግር የለውም፣ እንዳልኩ አስተላልፈዋለሁ። ማልቀስ ምናምን አያስፈልግም። ሁሉም
Hey ሰላም እንደምናችሁ የሳንቺ ተከታታዮች፣ ዛሬ በልዩ ፕሮግራም ነው የመጣሁት። በጣም በሚያሳዝን ቪዲዮ፣ በጣም በሚያሳፍር ቪዲዮ፣ የሰው ልጅ ይሄን ያህል ሰው ላይ ይጨክናል እንደሚያስብል ቪዲዮ ነው። በቴሌግራም ልጁ እያለቀሰ ነው የነገረኝ ሙሉ ታሪኩንና እናንተም እስቲ ሙሉ ታሪኩን ሰምታችሁ ትፈርዳላችሁ። በጣም ነበር ያዘንኩት። እኔ ዩቲዩብ ላይ አስተላልፍልኝ ምናምን ብሎኝ ነው። እስቲ አብረን የምንሰማው ይሆናል። እስከ መጨረሻው እንድታዩ ትፈልጋለሁ። ቪዲዮን እስከ መጨረሻው ካያችሁት በኋላ ነው ቪዲዮን አስተያየት መስጠት ያለባችሁና እስከ መጨረሻው እንድታዩት እፈልጋለሁ። ለሳንችሊ ቻናል ግን አዲስ ናችሁ፣ ዛሬ ገና እያያችሁ ነው። እንደዛ ከሆነ ቶሎ ብላችሁ subscribe፣ የደውል ምልክቱን share ለጓደኞቻችሁ ማድረጋችሁ እንዳትረሱ እያልኩ ወደ አዘጋጀውላችሁ ቪዲዮ አልፋለሁ። ምክንያቱም ሰዓቱ የሳንችሊ ነው።
ሰላም ሳንችል፣ ቴሌግራምን ያገኘሁት ከዩቲዩብ ላይ ነበርና ምነግርህ ነገር ነበረኝ። ያው አንተ YouTuber ም ስለሆንክ በውስጥ ታፍኖ ያለውን ነገር ለህዝቡ እንድታደርስልኝ ነው። እኔ YouTuber ም አይደለሁም፣ ያው ማንም ሰው አያውቀኝም። ቢያንስ አንተ ከህዝብ ጋር ስለምትተዋወቅ የደረሰብኝን በደል ለህዝቡ እንድታስተላልፍልኝ ፈልጌ ነበርና አብርሽና ሩታ ስለሚባሉ ልጆች ታውቃቸዋለህ ብዬ አስባለሁ። ያው አንተ YouTuber ም ስለሆንክ ነው። በሩታ የተፈጸመብኝን በደል ለህዝብ እንድታደርስልኝ ነው። ለምን አሁን ላይ ያለሁበት ነገር ጥሩ ስላልል አይደለም፣ ታፍኜ ነው ያለሁትና ቢያንስ ለህዝብ እንድታደርስልኝ ነው። በአንተ ቻናል በኩል እንድተላለፍልኝ ስለፈለግኩ ነው። ፍቃደኛ ከሆንክ ብዬ ነው። Please።
ችግር የለውም። አሁን የምትላቸውን ልጆች እኔም አላቃቸውም ነበር። አሁን ነው search ያደረኩት። ሩታና I think አብርሽ የሚል ቻናል ነውና በጣም ብዙ follower አላቸው፣ ብዙ ተከታይ ያላቸውና የታወቁ YouTuber ኦች ናቸው። ችግር የለውም። ሀሳብን በአጭሩ እዚህ ላይ መግለጽ ትችላለህ። እኔ ደግሞ ወደ ዩቲዩብ ወስጄ ሙሉን ልለቀው እችላለሁ። የምፈልገውን ነገር መናገር ትችላለህ።
ሩታ ፍቅረኛዬ ነበረች። አሁን ላይ የ YouTuber የአብርሽ ባለቤት የሆነችዋ ልጅ ማለት እና ሩታ እና እኔ አንድ ትምህርት ቤት ነው የተማርነው። ከልጅነት ጀምሮ አንድ ላይ ነው ያደግነው እና የልጅነት ፍቅረኛዬ ነበረች እና በጣም እንዋደድ ነበር። የሩታ ቤተሰቦች ያውቃሉ፣ የእኔ ቤተሰቦች ያውቃሉ። ከትምህርት ቤት ጭምር አብረን አንድ ላይ ነው በቃ ስንሆን ብዙ ሰው የሚያውቀን እና በጣም ማለት ጥሩ የሚባል ፍቅር የነበረን ልጆች ነን እና በመሀል ምን ተፈጠረ? የሆነ ሰዓት ላይ ባህሪዋ እየተቀያየረ እየተቀያየረ መጣና ግራ ገባኝ። እና ምንድነው የሆነ ሰዓት ላይ ከኔም ተጣልታ ከቤተሰብም ወጥታ ከቤት ወጥታ ትሄዳለች ማለት ነው። ተመልሳ የሆነ ሰዓት ላይ ተመልሳ ወደ ቤት ተመለሰች እና ከኔ ጋርም እንደመዘጋጋት ነገር አለ አይደለ? እና ግራ ገባኝ። ለምን ምንም አይነት ነገር በመሀላችን አልተጨቃጨቅን፣ ምንም አይነት ነገር ሳይፈጠር የባህሪ መቀያየር አለ አይደለ? ያልነበረባትን ባህሪ ማሳየት ጀመረች እኔ ላይ እና ግራ ገባኝ። ነገሮች እንዳለ ግራ ሲገቡኝ እናቷ በጣም ነው የምትወደኝ፣ በጣም ታቀኛለች። ያው አባቷ ትንሽ hard ም ነገር ነው፣ ግን ያው እሱም ያቀኛል። እና እናትየው በጣም ከኔ ጋር ስለምትቀራረብ በጣም ስለምትወደኝ ምንድነው ያደረኩት? ምንድነው የሆነችው ብዬ እናትየውን ወደ መጠየቅ ገባሁኝ ማለት ነው። እና እናትየውን ስጠይቅ ያው እኔም ልጄ ግራ ገብቶኛል፣ ባህሪዋ ትንሽ ተቀያይሯል እና ማንንም እያወራች አይደለም። ከ family ማንም ያው እንደ ድሮ እየሆነች አይደለም። ግን የተፈጠረውን ነገር እስቲ እንደምንም አጣርቼ እነግርሃለሁ አለችኝ። እሺ ብዬ እየተጠባበቅኩ ስልኳንም ብደውል black list ውስጥ አስገብተዋለች። በሌላ ስልክም ስደውል ታነሳና ትዘጋዋለች፣ ድምፄን check አድርጋ። እና ምንድነው ያረኩት? የመጨረሻ አማራጭ የተጠቀምኩት ማለት በዙሪያዋ ማን እንዳለ ምን እንደጀመረች ማጣራት ጀመርኩኝ ማለት። እና ነገሩን ያው በጓደኞቿ አድርጌ ሳጣራ አንድ አብርሽ ከሚባል ልጅ ጋር የፍቅር ግንኙነት እንደጀመረች ነገሩኝ ማለት ነው። እና ጓደኞቿ ነገሩኝ። ብቻ እኔ እንጃ፣ በጣም እንጃ። እና ሲነግሩኝ ምንድነው ያደረኩት? ልጁን ሳጣራ YouTuber ነው፣ አንድ ብዙ ተከታይ አለው እና ገንዘብም አለው ልጁ። እና ምንድነው የሆነው? ያው ፍቅርን ወደ ገንዘብ ቀየረችው ማለት ነው። Immediately ምንም አይነት ነገር ሳንኮራረፍ ምንም ሳናረግ ከኔ ተቆራርጣ ሄዳ ከዛ ልጅ ጋር ግንኙነት ነው የፈለገችው። ከዛን ጀመሩ። እኔ በቃ ሽምግልና ለመላክ እየተዘጋጀው ባለሁበት ሰዓት ነው። ሽምግልና ለመላክ እየተዘጋጀው ባለሁበት ሰዓት አብርሽ ሽምግልና ላከ ማለት ነው። እና የዩቲዩበሩ አብርሽ እና ገንዘብ ስላለው ወደሱ ተቀየረች። ፍቅሬን ለገንዘብ ማለት እንዴት እንደሆነ በጣም እኔ እንጃ፣ ብቻ በጣም ከባድ ነው። Still ነው አሁን ላይ ራሱ ጥሩ ላይ አይደለሁም። እንደዚህ ይሄን ሳወራ የልጅነት ፍቅረኛ የነበረች።
ከተናገርከው ነገር ውስጥ ትንሽ ጥያቄ የሆነብኝ ነገር አለ። እሷ የሄደችው ብር ስላለው ነው ብለኸኛል። ማለቴ እሷና እሱ ሲገናኙ I think ቪዲዮቸውን ገብቼ እያየው ነበርና ባለው ጊዜ አይመስለኝም፣ የሆነ ዩቲዩብ ላይ ነው መሰለኝ ብዙ ነገር የጀመሩትና እንዴት ነው ስለዚህ ዩቲዩቡን የጀመሩት ወይ ሲጀምሩ ፍቅረኛ አልነበሩም ነው እያልከኝ ያለው? እስቲ ግልጽ አድርግልኝ።
አዎ ልክ ነህ። ያው ማለት ጥሩ ጥያቄ ነው የጠየከኝ። እና የሆነ የሆነ ሰዓት ላይ ትሄድ ነበር። የሆነ የሆነ ሰዓት ላይ ስራ ጀምሬያለሁ ነው ያለችኝ። ያው እኔ ስለ ዩቲዩብም ምንም አይነት ይህን ያህል ግንዛቤ የለኝም፣ ያው አላቅም። እና ስራ ጀምሬያለሁና አለችኝ። እና የሆነ የሆነ ሰዓት ላይ እየሄደች ነው የምትመጣው። ገባህ አይደለ? የሆነ የሆነ ሰዓት ላይ በሳምንት ያው 2 ቀን የሆነ የሆነ ሰዓት ላይ ስልክ ይደወልላታል እና ትሄዳለች። ትሄድ ነበር መሀል መሀል ላይ እና ዩቲዩብ አይነት ነገር ጀምሬያለሁ ነው ያለችኝ። እና ስለዚህ ነገር ደግሞ እኔ ብዙም ግንዛቤ ስላልነበረኝ ነው እንዴ ምናምን ብዬ ነው የተውኩት። እና ይህን ነገር ራሱ ያወኩት ምንድነው አሁን ላይ ነው። ገባህ አይደለ? ዩቲዩባቸው ጥሩ ላይ ከደረሰ በኋላ እንደዚህ ያው ብዙ ተከታይም እንዳላቸው አሁን ላይ ነው እና ያወኩት። ይህን ያህል እከታተልም አልነበረም እሷ የምትሰራው። መጀመሪያ ያው ሲገናኙ አዎ በስራ ብሎ ነው የተገናኙት። በዛው ነው ያው ዝናውም ሲመጣ ገንዘብም ሲመጣ እኔን የልጅነት ፍቅረኛዋን ክዳ ከስራ ባልደረቧ ጋር ግንኙነት ጀመረች። እና በዛው ያው ያን ፍቅር አጠናክራ እኔን እዚህ ጋር ባዶ ሜዳ አውላላ ሜዳ ላይ ጥላ ሄዳለች ማለት ነውና እኔ በጣም እኔ እንጃ በቃ አሁን ለማውራት ራሱ እየከበደኝ ነው ማውራው እሷ የሰራችኝ ጉድ። እና ብቻ አንተ በተቻለ መጠን ለህዝብ አስተላልፍልኝ በቃ። እኔም በቃ ብዙ ነገር ገብቶሃል አይደለ? እኔ ብዙ ደረጃ እንደምንደርስ ነበር ማውቀው። ከእሷ ልጅ ወልጄ መሳምን ነበር የምፈልገው። ያው የልጅነት ፍቅር የሚያውቅ ሰው ነው የሚያውቀው። ገባህ አይደለ? ዛሬ እኔ እዚህ ላይ ራሴን እስከ ማጥፋት እንዲወስን እያስደረገኝ ነው ያለው የእሷ ፍቅርና ይህን ነገር ቢያንስ ለህዝብ ሳልናገር አንተ በተቻለ መጠን በቃ አስተላልፍልኝ። እኔ ቢያንስ የሆነ ነገር እንኳን ቢሆን በቃ አስተላልፍልኝ። እኔ ህዝብ እንዲያውቅ ነው የምፈልገው እኔ።
ስለዚህ አሁን ያልከኝ ዩቲዩብ እሷ ከሱ ጋር የምሰራው የነበረው በወር እየተከፈላት እንደ ሚስትነት ወይንም እንደ ፍቅረኛነት act እያደረገች ነበረ ነው ያልከኝ። Okay፣ ያ ያው በቆይታ ወደ ፍቅር ይለወጣል ብዙ ነገርና ያው ወደ ፍቅር ተለውጥ ይሆናል። እሺ፣ በአጠቃላይ እኔ ይህን voice ን በሙሉ ዩቲዩብ ቻናሌ ላይ እለቀዋለሁ። በመጨረሻ ምንድን ነው ማስተላለፍ የምፈልገው? ለምንድን ነበረ ያናገርከኝ? ምን አይነት መልእክት ልታስተላልፍ ነው የፈለግከው?
ያው በመጨረሻም ያው ለሩታ ነው መልእክት እንድታስተላልፍልኝ የምፈልገውና ያው ምንም እንኳን ያው እሷ አግብታም ብትሄድ ወደ ቀድሞ ፍቅራችን ተመልሰን ልጆች ወልደን አብረን እንድንኖር ነው የኔ ፍላጎት። እና ቤተሰቦችም አሁን ላይ በቃ ማለት ጥሩ ላይ አይደሉም። እነና እሷ ተጋብተን ጥሩ ደረጃ ላይ እንደምንደርስ ነው ቤተሰቦች የሚያውቁት። እና የኔ ቤተሰቦች ማለት ያውቃሉ የኛን ፍቅር ስለሚያውቁ አብረን እንድንኖር ነበርና ያው የእሷን family አሁን ላይ እኔ ማለት ገብቶሃል አይደል? አንዳንዴ ያው ከሴቷ ቤተሰብ ያው ብዙውን ጊዜ ያው ታውቃለህ እና ገንዘብ ወዳለው ሰው ነው የሚያደሉት። ያው ፍቅረኛም ራሳቸው እስከ መምረጥ ነው የሚደርሱት የአንዳንድ ቤተሰቦች። እና ምንድነው አሁን ላይ ያው ጥሩ ላይ እንዳለችም ያው የእሷ ቤተሰቦችም ስለሚያውቁ ምንም አይነት ነገር ያሉኝም ነገር የለም። የእሷ ቤተሰቦች የተሻለ አግብታ በመሄዷ ያው እነሱ ደስ ብሏቸዋል። ያው ደግሶ ድረዋታል። እና እኔ አሁንም ቢሆን የምፈልገው ያው እንድትመለስ ነው፣ ወደ እኔ እንድትመለስ፣ ልጆች ወልደን ጥሩ የትዳር ኑሮ እንዲኖረን ነው አሁንም እኔ ከእሷ የምፈልገውና please አሁንም ቢሆን ወደ እኔ እንድትመለስ፣ የቀድሞ ፍቅረኛ ወደ እኔ ተመልሳ አብረን እንድንኖር ነው። ያለዛ እኔ ሰላሜን እያገኘው አይደለም። ቤተሰቦቼም እናቴ አሁን በእሷ ምክንያት በጣም ታማለች እና በቃ በአጠቃላይ በቃ ወደ ቀድሞ ፍቅሬ ተመልሳ ያው ከኔ ጋር እንድትኖር ነው የምፈልገው በቃ።
እሺ በቃ ችግር የለውም፣ እንዳልኩ አስተላልፈዋለሁ። ማልቀስ ምናምን አያስፈልግም። ሁሉም ነገር አልፏል። አሁን አታልቅስ። መልካም ቀን ይሁንልህ።
አቤት ጌታዬ፣ አንተ እንዳይፋቱኝ ልጆች በኢየሱስ ስም።
አይ ምንም መፋታት የሚባል ነገር እኮ የለም። ሚዲያ ላይ እኮ ብዙ ነገር ሳክስ ነውና።
እኔ እኮ በጣም ምገርም ሰው ነኝ። እውነት የሳንችሊ ማህበረሰቦች አንድ ቀን ሰውን በቃ አታልዬ አላውቅም። አሁን ለማታለል ነበር ይህን ቪዲዮ የሰራሁት፣ ግን መጨረሻ ላይ ይኸው አጋለጠኝ ልጁ። ለማንኛውም ይህ ቪዲዮ የቀረበው ብዙ ዩቲዩበሮች በእንደዚህ አይነት መንገድ ነው እንትናን አቀረብኩት ምናምን እያሉ የሚያታልሏችሁ እና prank ምናምን የሚባለው ነገር ሁሉ ስህተት ነው፣ ውሸት ነው፣ እያታለሏችሁ ነው። እኔ እዚህ ጋር ገልጬ ስለመጣሁ አሁን ገልጬ ስለመጣሁ ትሰድቡኛላችሁ እኔንም። ለማንኛውም ግን ለሳንችሊ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ የደወል ምልክቱን በመንካት ዘና ፈታ የሚያደርጉ ቪዲዮዎች ይዤላችሁ እመጣለሁ። ይህን ቪዲዮ አይታችሁ የጨረሳችሁ ሰዎች comment ላይ እንዳትናገሩ እየተደረገ ያለው ለሌሎች ሰዎች share አድርጋችሁ እስቲ ሌሎች ሰዎችንም እንዲህ እናታልል ትንሽ። ለማንኛውም በሌላ ቪዲዮ እንገናኛለን። ሳንችሊ ነበርኩኝ። ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace።